የመስጊዱ ድምጽ እየተሰማችሁ ነው አይደለ? የድረሱልኝ ጥሪ መስጊዶች እያሰሙ ነው። ያው እንግዲህ በመስጊዱ ዙሪያ ሆነው ድንጋይ ለመወርወር፣ የተለያዩ ጥቃት ለማድረስ የተንቀሳቀሱ የነበሩ አካላቶች ናቸው እነዚህ ማለት ነው።
ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅረብ
እዚህ ጋር የተመለከታችሁት ያለው ደግሞ መስጊዱ ከተቃጠለ በኋላ ነው። መስጊድ ያልተቃጠለ ምናምን እያላችሁ የምትሞግቱ አካላቶች ተመልከቱ።
ጎንደር ላይ ወንድሞቻችን ለቀብር በሄዱበት አጋጣሚ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ ወደ እናንተ መጥቼላችኋለሁ። አሁን የመጣሁት ግን ድንገተኛ የሆነ ሰበር የሆነ ክስተት ተፈጥሯል ማለት ነው። ሁላችሁም social media ላይ እንደሰማችሁት ጎንደር የሚገኙ ጾመኛ ወንድሞቻችን ላይ የተፈጸመ ግፍ አለ ማለት ነው። ያውም በተከበረው የአላህ ቤት ላይ ግፍ ተፈጽሟል። ይህን ነገር ደግሞ ሁላችንም እናወግዘው ነው ማለት ነው። ነገር ግን ይህን ስናወራ በቪዲዮ ማስረጃ ነው የምናሳያችሁ ማለት ነው። አንዳንድ አካላቶች መስጊዱ አልተቃጠለም ውሸታችሁን ነው በማስረጃ አውሩ እያላችሁ ነው አለ። መስጊዱ ሲቃጠል የሚያሳይ ቪዲዮ አለ። ከዛ ባሻገርም እነዚህ ኢስላም ጠል የሆኑ አካላቶች ወይንም ይህንን ድርጊት ለመፈጸም እንቅስቃሴ ሲያደርጉ የሚያሳይ ቪዲዮ አለ። እሱንም የምንመለከት ይሆናል። ከዚህ በላይ መስጊዶች የድረሱልኝ ድምጽ ሲያሰሙን በማይክራፎን ተሰምቷል። በቪዲዮ የምንመለከት ይሆናል ማለት ነው። ሁላችሁም ቪዲዮውን like like share በማድረግ ይሄ ቪዲዮ እንዲሰራጭና ድምጻችንም የተፈጸመብን ግፍ ሊታወቅ ይገባል፣ ፍትህ ልናገኝ ይገባል። ሁላችሁም ጉዳዩን ጉዳይ ብላችሁ ልታሰራጩት ይገባል ማለት ነው። አሁን በቀጥታ ወደ ቪዲዮ ማስረጃዎች የምናልፍ ይሆናል ማለት ነው። ከዛ በኋላ የምንመለከታቸው ቪዲዮዎች አሉ። ከተራዊ ሶላት በኋላ አዲስ አበባ ቤተል መስጂድ ላይ የተካሄደ ተቃውሞ አለ ማለት ነው። ጎንደር የሚገኙ ወንድሞቻችን የነሱ ስቃይ የኛም ስቃይ ነው የሚል መልእክት ያዘለ ተቃውሞ ሰልፍ ተካሂዷል። እሱንም የምንመለከት ይሆናል ማለት ነው። ሁላችሁም ቪዲዮ like፣ share ያደረጋችሁ አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን ፊት ለፊት screen ላይ እንደምትመለከቱት እንግዲህ ጥቃት ለማድረስ እነዚህ ኢስላም ጠሎች እንቅስቃሴ ሲያደርጉ የሚያሳይ ነው ማለት ነው። ፊት ለፊት እንደምንመለከተው አላህ፣ የመስጊዱ ድምጽ እየተሰማችሁ ነው አይደለ? የድረሱልኝ ጥሪ መስጊዶች እያሰሙ ነው። ሐስቢ አላህ ወኒዕመል ወኪል። መስጊድ ውስጥ ነው ጥሪው። መስጊድ ውስጥ የድረሱልኝ ጥሪ ድምጽ እያሰሙ ነው። ሱብሃንአላህ። እንደምትመለከቱት ነው እንግዲህ ከበውታል መስጊዱን። ያው ጀመሩ እንደምትመለከቱት። ሐስቢ አላሁ ወኒዕመል ወኪል። ያው እንግዲህ በመስጊዱ ዙሪያ ሆነው ድንጋይ ለመወርወር፣ የተለያዩ ጥቃት ለማድረስ የተንቀሳቀሱ የነበሩ አካላቶች ናቸው እነዚህ ማለት ነው። ይሄ ደግሞ መስጊዱ እንግዲህ ከተቃጠለ በኋላ ነው እንደምትመለከቱት። እዚህ ጋር የተመለከታችሁት ያለው ደግሞ መስጊዱ ከተቃጠለ በኋላ ነው። መስጊድ ያልተቃጠለ ምናምን እያላችሁ የምትሞግቱ አካላቶች ተመልከቱ። እዚህ ጋር እንደምትመለከቱት ነው እንግዲህ መስጊዱ ጉዳት ከደረሰበት በኋላ ነው ማለት ነው። ውድ ተመልካቾች፣ አሁን ደግሞ የምንመለከተው ቪዲዮ አሁን ከሶላት ተራዊህ በኋላ አዲስ አበባ ቤተል መስጂድ ላይ ተካሄደ ተቃውሞ አለ ማለት ነው። እሱን የምንመለከት ይሆናል። አብራችሁኝ ነው።
ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅረብ
ህዝቡ በቃ በጣም ቁጣውን እየገለጸ ነው የሚገኘው። እንደምንመለከተው በጣም ህዝበ ሙስሊሙ ተቆጥቷል። ምክንያቱም በጾመኛ ወንድሞቻችን ላይ ነው ይሄ ግፍ የተፈጸመው፣ ቀላል አይደለም። አላሁ አክበር። የአንድ ሙስሊም ጉዳት የሁሉም ሙስሊም ነው። ይሄን ልታውቁት ይገባል። እንደምትመለከቱት ነው እንግዲህ። ትዕግስት ፍራቻ አይደለም። ላኢላሃ ኢለላህ።
ጎንደር ላይ ወንድሞቻችን ለቀብር በሄዱበት አጋጣሚ ብዙ ሙሲባ ደርሶባቸው የተገደሉ፣ ብዙ ችግር ያጋጠማቸው፣ እስካሁን ያላፈጠጡ ቦምብ የተወረወረበት በጣም እጅግ አሳፋሪና አሳዛኝ ድርጊት የተፈጸመበት ሁኔታ ነው ያለው።
ስሙ በደንብ።
ወንድሞቻችን እዚህ ቦታ ላይ የሚጮሁት እሪ የሚሉት ፍትህ ለጎንደር ሙስሊሞች ያስፈልጋቸዋል፣ የሚመለከተው አካል ይስማን እያሉ ነውና ይህንን እኛ ሁላችንም ያስጨንቀናል። አላህ የተበደሉ ወንድሞቻችን አላህ ሱብሓነሁ ወተዓላ ይርዳቸው።
አሚን
አላህ ሱብሓነሁ ወተዓላ ይህንን መከራ ያንሳልን።
አሚን
አላህ ፍትሃዊ መሪዎችን ይስጠን።
አሚን ያ ረብ፣
አላህ ሱብሓነሁ ወተዓላ በደላችንን በበደሉ ሰዎች ላይ አላህ ሱብሓነሁ ወተዓላ ይበቀልልን።
አሚን ያ ረብ፣
اللهم من أرادنا وأراد ديننا بسوء فأشغله بنفسه.
አሚን ያ ረብ፣
اللهم من أرادنا وأراد ديننا وأمننا وسلامنا بسوء فأشغله بنفسه.
አሚን ያ ረብ፣
አላህ ያ ረብ እኛን ሰላማችንን፣ ደህንነታችንን፣ ዲናችንን በክፉ ሊነካ የሚፈልግን አካል የአላህ ያዝልን።
አሚን ያ ረብ፣ አሚን
የአላህ ዒብራ አድርገው። ያለፉት ሰዎች በጨቋኞች በትናንትና በነዛ በወያኔዎች ላይ የደረሰውን አይነት በእነዚህም በግፈኞች ላይ በእኛ ላይ ግፍ በሚሰሩ አላህ ሱብሓነሁ ወተዓላ በግፈኞች ላይ የበቀል በትሩን አላህ ያሳርፍባቸው።
አሚን ያ ረብ፣ አሚን
አላህ አደብ ይስጣቸው። ሙስሊሞቻችንን አላህ ይታደግልን።
አሚን።
መስጊዶች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓቱ እንዲያስተዳድር እንደዚህ አይነት ግፈኞችና በደለኞችን አደብ ያዙ ሊልልን ይገባል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የኛ ችግር ነገም ቢሆን በተለያዩ መሳጅዶች በተለያየ አካባቢ ህዝበ ሙስሊሙ ኮሚቴዎችም ሌሎችም አሉ፣ እስልምና ጉዳዮች አጠቃላይ ሁሉም ተመካክረው ይህንን ጉዳይ አንድ እንዲባል ጥያቄ እንዲያቀርቡልን አደራ ማለት እንፈልጋለን።
ኢንሻአላህ።
አላሁ አክበር።
አላሁ አክበር።
በዚህ ምሽት እንግዲህ ከዚህ በላይ ጨለማ ነው፣ አካባቢው ጥሩ አይደለም። በአጠቃላይ ሁኔታ ለብዙ ነገር ተጋላጭ ልንሆን ስለምንችል በዚህ መካከል ሌላም አጀንዳ ያላቸው አካሎች ሌላ ነገር ሊያደርጉ ስለሚችል ወንድሞቻችን እህቶቻችን ወደ መስጂዳችሁ ገብታችሁ ሁላችንም ሰላታችንን እንስገድ። ከዛ በኋላ በሚሰጠን አቅጣጫ መሰረት ተቃውሟችንን የምንገልጽበትን ሂደት ያው በአሉን ሚዲያዎች እንድትከታተሉ አደራ እንላለን። ሁላችሁም ወደ መስጂዳችሁ እንድትገቡ ነው የምናሳስበው። ወደ መስጂድ ተመለሱ፣ ሰላታችን እንጀምራለን።
ያ ረብ እንሱርና፣ ያ ረብ እንሱርና። ውድ ተመልካቾቼ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። እንግዲህ የተላለፈው መልእክት ሰምታችሁታል በደንብ። በየሁሉም social media ዎች ላይ ባላቸው አማራጭ ላይ ፍትህ ጎንደር ለሚገኙ እህት ወንድሞቻችን እያላችሁ በ social media ዎች ላይ ይህን ጉዳይ trend ልታደርጉት ይገባል ማለት ነው። ምናልባትም የአላህ ሱብሓነሁ ወተዓላ ብርሃንን ለማጥፋት እየሞከሩ ይሆናል። ነገር ግን በተከበረው ቃሉ አላህ ሱብሓነሁ ወተዓላ እነሱ ይሞክራሉ፣ ነገር ግን የአላህ ሱብሓነሁ ወተዓላ ብርሃን ኢስላም እንደማይጠፋ አስረግጦ ነግረናል ማለት ነው። ሁላችሁም ኢጥሞኢና ልትሆኑት የሚገባው ነገር፣ ልትረጋጉ የሚገባው ነገር ማለት ነው። ይሞክሩ ይሞክሩ ይሞክሩ፣ አይሳካም። ኢስላም በፍጹም የሚጠፋ ሃይማኖት አይደለም። ነገር ግን የምንላቸው ነገር ምንድን ነው? አደብ ግዙ። ሙስሊሙ ታጋሽ ነው፣ ሶብረኛ ነው። ይህን ሁሉ የሚያልፈው ለምን ብሎ እንደሆነ ታውቃላችሁ? ለሀገር ሰላም ብሎ ነው። ለሌላ ለምንም አይደለም፣ ፈርቶ አይደለም።
ወላሂ ለአዚም ፈርቶ አይደለም ህዝበ ሙስሊሙ። ነገር ግን አገር ይቀድማል፣ ሰላም ይቀድማል በሚል ስለሆነ ሁላችሁም በየ social media ው ላይ ፍትህ በጎንደር የሚገኙ እህቶቻችን ወንድሞቻችን፣ ፍትህ ለመሳጅዶቻችን፣ ሁላችሁም በ hashtag ና comment ቦታ ላይ እየጻፋችሁ ጉዳዩን trend ልናደርገው ይገባል። ፍትህ ልናገኝ ይገባል። እንደ ቀላሉ የሚታለፍ ጉዳይ አይደለም። ከዚህ ቀደም መስጊድ አቃጥለው የህዝበ ሙስሊሙን ንብረት ዘርፎ ምናምን ላሽ ብሎ ነበረ። ዛሬ ይሄ ነገር ሊከሰት አይችልም። ምክንያቱም ትናንት ትናንት ነበር፣ ዛሬ ደግሞ ዛሬ ነው። ህዝበ ሙስሊሙ በትናንትናው አካሄድ አይሄድም። ዛሬ ንቁ ሆኗል። አልሐምዱሊላህ ረብል ዓለሚን። ይህን ነገር እንደግማለን ብላችሁ አስባችሁ ከሆነ ላ ወላህ ዋ ዋ ዋ ብለናችኋል። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው። በተለያዩ social media ዎች ላይ የተለቀቁ ቪዲዮዎች ይኖራሉ። አሁንም ቢሆን መረጃ እየወጡ ሊሆኑ ስለሚችሉ ሁላችሁም እነዚያ መረጃዎች በንቃት በመከታተል ለሚመለከታቸው አካላቶች በማስተላለፍ ፍትህ ልናገኝ እንደሚገባ በቆራጥነት ልንጠይቅ ይገባል ማለት ነው። ይህን ስንጠይቅ ግን ፍትሃዊ በሆነ መንገድ፣ ሰላም በጠበቀ መንገድ መሆን አለበት ማለት ነው። ምክንያቱም ሰላም ለማስከበር ተብሎ ሌላ ህግ መጣስ የሚባለው ነገር ሊፈጸም ስለማይገባ ኡስታዞቻችን በሚሉ መንገድ፣ አሚሮቻችን በሚሉ መንገድ መብታችንን ልናገኝ ይገባል ማለት ነው። ውድ ተመልካቾቼ ለአሁን ይዤላችሁ የቀረብኩት መረጃ ይሄን ይመስላል ማለት ነው። አዳዲስ ነገሮች ካሉ ብቅ ብዬ ኢንሻአላህ ማካፈላችሁ ይሆናል። ሁላችሁም ቪዲዮ like፣ share ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Sanction to execute the Grand Master for his betrayal of the Order.
Granted. Heal him somewhere out of the way to avoid questions. Return swiftly, Morag Tong, and bring any allies you meet. Morrowind has need of you all.
You carry an aura of confusion and despair. Tell this one, what did you see?
I saw a familiar place, covered in strange shadows. Shadows that are in plain view, yet hidden, waiting to pounce on fear. Crawling silently among us. Releasing poisons of deceit and hatred.
For purity.
Shadows that soar and grow in power. As Chaos unfolds and consumes the world.
How did this vision of yours end?
I died. All was lost.
The worst nightmares hunt us where we feel safest. At home.
At last.
የመስጊዱ ድምጽ እየተሰማችሁ ነው አይደለ? የድረሱልኝ ጥሪ መስጊዶች እያሰሙ ነው። ያው እንግዲህ በመስጊዱ ዙሪያ ሆነው ድንጋይ ለመወርወር የተለያዩ ጥቃት ለማድረስ የተንቀሳቀሱ የነበሩ አካላቶች ናቸው እነዚህ ማለት ነው።
ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅረብ
እዚህ ጋር የተመለከታችሁት ያለው ደግሞ መስጊዱ ከተቃጠለ በኋላ ነው። መስጊድ ያልተቃጠለ ምናምን እያላችሁ የምትሞግቱ አካላቶች ተመልከቱ።
ጎንደር ላይ ወንድሞቻችን ለቀብር በሄዱበት አጋጣሚ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ ወደ እናንተ መጥቼላችኋለሁ። አሁን የመጣሁት ግን ድንገተኛ የሆነ ሰበር የሆነ ክስተት ተፈጥሯል ማለት ነው። ሁላችሁም social media ላይ እንደሰማችሁት ጎንደር የሚገኙ ጾመኛ ወንድሞቻችን ላይ የተፈጸመ ግፍ አለ ማለት ነው። ያውም በተከበረው የአላህ ቤት ላይ ግፍ ተፈጽሟል። ይህን ነገር ደግሞ ሁላችንም እናወግዘው ነው ማለት ነው። ነገር ግን ይህን ስናወራ በቪዲዮ ማስረጃ ነው የምናሳያችሁ ማለት ነው። አንዳንድ አካላቶች መስጊዱ አልተቃጠለም ውሸታችሁን ነው በማስረጃ አውሩ እያላችሁ ነው አለ። መስጊዱ ሲቃጠል የሚያሳይ ቪዲዮ አለ። ከዛ ባሻገርም እነዚህ ኢስላም ጠል የሆኑ አካላቶች ወይንም ይህንን ድርጊት ለመፈጸም እንቅስቃሴ ሲያደርጉ የሚያሳይ ቪዲዮ አለ። እሱንም የምንመለከት ይሆናል። ከዚህ በላይ መስጊዶች የድረሱልኝ ድምጽ ሲያሰሙን በማይክራፎን ተሰምቷል። በቪዲዮ የምንመለከት ይሆናል ማለት ነው። ሁላችሁም ቪዲዮውን like like share በማድረግ ይሄ ቪዲዮ እንዲሰራጭና ድምጻችንም የተፈጸመብን ግፍ ሊታወቅ ይገባል፣ ፍትህ ልናገኝ ይገባል። ሁላችሁም ጉዳዩን ጉዳይ ብላችሁ ልታሰራጩት ይገባል ማለት ነው። አሁን በቀጥታ ወደ ቪዲዮ ማስረጃዎች የምናልፍ ይሆናል ማለት ነው። ከዛ በኋላ የምንመለከታቸው ቪዲዮዎች አሉ። ከተራዊ ሶላት በኋላ አዲስ አበባ ቤተል መስጂድ ላይ ተካሄደ ተቃውሞ አለ ማለት ነው። ጎንደር የሚገኙ ወንድሞቻችን የነሱ ስቃይ የኛም ስቃይ ነው የሚል መልእክት ያዘለ ተቃውሞ ሰልፍ ተካሂዷል። እሱንም የምንመለከት ይሆናል ማለት ነው። ሁላችሁም ቪዲዮ like፣ share ያደረጋችሁ አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን ፊት ለፊት screen ላይ እንደምትመለከቱት እንግዲህ ጥቃት ለማድረስ እነዚህ ኢስላም ጠሎች እንቅስቃሴ ሲያደርጉ የሚያሳይ ነው ማለት ነው። ፊት ለፊት እንደምንመለከተው አላህ የመስጊዱ ድምጽ እየተሰማችሁ ነው አይደለ? የድረሱልኝ ጥሪ መስጊዶች እያሰሙ ነው። ሐስቢ አላህ ወኒዕመል ወኪል። መስጊድ ውስጥ ነው ጥሪው። መስጊድ ውስጥ የድረሱልኝ ጥሪ ድምጽ እያሰሙ ነው። ሱብሃንአላህ።
እንደምትመለከቱት ነው እንግዲህ ከበውታል መስጊዱን። ያው ጀመሩ እንደምትመለከቱት። ሐስቢ አላሁ ኒዕመል ወኪል። ያው እንግዲህ በመስጊዱ ዙሪያ ሆነው ድንጋይ ለመወርወር የተለያዩ ጥቃት ለማድረስ የተንቀሳቀሱ የነበሩ አካላቶች ናቸው እነዚህ ማለት ነው። ይሄ ደግሞ መስጊዱ እንግዲህ ከተቃጠለ በኋላ ነው እንደምትመለከቱት። እዚህ ጋር የተመለከታችሁት ያለው ደግሞ መስጊዱ ከተቃጠለ በኋላ ነው። መስጊድ ያልተቃጠለ ምናምን እያላችሁ የምትሞግቱ አካላቶች ተመልከቱ። እዚህ ጋር እንደምትመለከቱት ነው እንግዲህ መስጊዱ ጉዳት ከደረሰበት በኋላ ነው ማለት ነው። ውድ ተመልካቾች፣ አሁን ደግሞ የምንመለከተው ቪዲዮ አሁን ከሶላት ተራዊህ በኋላ አዲስ አበባ ቤተል መስጂድ ላይ ተካሄደ ተቃውሞ አለ ማለት ነው። እሱን የምንመለከት ይሆናል። አብራችሁኝ ሁኑ።
ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅረብ
ህዝቡ በቃ በጣም ቁጣውን እየገለጸ ነው የሚገኘው። እንደምንመለከተው በጣም ህዝበ ሙስሊሙ ተቆጥቷል። ምክንያቱም በጾመኛ ወንድሞቻችን ላይ ነው ይሄ ግፍ የተፈጸመው፣ ቀላል አይደለም። አላሁ አክበር። የአንድ ሙስሊም ጉዳት የሁሉም ሙስሊም ነው። ይሄን ልታውቁት ይገባል። እንደምትመለከቱት ነው እንግዲህ ትዕግስት ፍራቻ አይደለም። ላኢላሃ ኢለላህ።
ነው። ጎንደር ላይ ወንድሞቻችን ለቀብር በሄዱበት አጋጣሚ ብዙ ሙሲባ ደርሶባቸው የተገደሉ፣ ብዙ ችግር ያጋጠማቸው፣ እስካሁን ያላመለጡ ቦምብ የተወረወረበት በጣም እጅግ አሳፋሪና አሳዛኝ ድርጊት የተፈጸመበት ሁኔታ ነው ያለው። ወንድሞቻችን እዚህ ቦታ ላይ የሚጮሁት እሪ የሚሉት ፍትህ ለጎንደር ሙስሊሞች ያስፈልጋቸዋል፣ የሚመለከተው አካል ይስማን እያሉ ነውና ይህንን እኛ ሁላችንም ያስጨንቀናል። አላህ የተበደሉ ወንድሞቻችን አላህ ስብሓነሁ ወተዓላ ይርዳቸው።
አሚን
አላህ ስብሓነሁ ወተዓላ ይህንን መከራ ያንሳልን።
አሚን
አላህ ፍትሃዊ መሪዎችን ይስጠን።
አሚን
አላህ ስብሓነሁ ወተዓላ በደላችንን በበደሉ ሰዎች ላይ አላህ ስብሓነሁ ወተዓላ ይበቀልልን።
አሚን ያ ረብ፣
اللهم من أرادنا وأراد ديننا بسوء فأشغله بنفسه.
አሚን ያ ረብ፣
اللهم من أرادنا وأراد ديننا وأمننا وسلامنا بسوء فأشغله بنفسه.
አሚን ያ ረብ፣
አላህ ያ ረብ እኛን ሰላማችንን፣ ደህንነታችንን፣ ዲናችንን በክፉ ሊነካ የሚፈልግን አካል የአላህ ያዝልን።
አሚን ያ ረብ፣ አሚን
የአላህ ዒብራ አድርገው። ያለፉት ሰዎች በጨቋኞች በትናንትና በነዛ በወያኔዎቹ ላይ የደረሰውን አይነት በእነዚህም በግፈኞች ላይ በእኛ ላይ ግፍ በሚሰሩ አላህ ስብሓነሁ ወተዓላ በግፈኞች ላይ የበቀል በትሩን አላህ ያሳርፍባቸው።
አሚን ያ ረብ፣ አሚን
አላህ አደብ ይስጣቸው። ሙስሊሞቻችንን አላህ ይታደግልን።
አሚን
መስጂዶች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓቱ እንዲያስተዳድር እንደዚህ አይነት ግፈኞችና በደለኞችን አደብ ያዙ ሊልልን ይገባል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ችግር ነገም ቢሆን በተለያዩ መሳጅዶች በተለያየ አካባቢ ህዝበ ሙስሊሙ ኮሚቴዎችም ሌሎችም አሉ፣ እስልምና ጉዳዮች አጠቃላይ ሁሉም ተመካክረው ይህንን ጉዳይ አንድ እንዲባል ጥያቄ እንዲያቀርቡልን አደራ ማለት እንፈልጋለን። አላሁ አክበር። በዚህ ምሽት እንግዲህ ከዚህ በላይ ጨለማ ነው፣ አካባቢው ጥሩ አይደለም። በአጠቃላይ ሁኔታ ለብዙ ነገር ተጋላጭ መሆን ስለሚችል በዚህ መካከል ሌላም አጀንዳ ያላቸው አካሎች ሌላ ነገር ሊያደርጉ ስለሚችል ወንድሞቻችን እህቶቻችን ወደ መስጂዳችሁ ገብታችሁ ሁላችንም ሰላታችንን እንስገድ። ከዚያ በኋላ በሚሰጠን አቅጣጫ መሰረት ተቃውሟችንን የምንገልጽበትን ሂደት ያው በአሉት ሚዲያዎች እንድትከታተሉ አደራ እንላለን። ሁላችሁም ወደ መስጂዳችሁ እንድትገቡ ነው የምናሳስበው። ወደ መስጂድ ተመለሱ፣ ሰላታችን እንጀምራለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
يا رب انصرنا። ውድ ተመልካቾቼ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። እንግዲህ የተላለፈው መልእክት ሰምታችሁታል በደንብ። በየሁሉም social media ዎች ላይ ባላቸው አማራጭ ላይ ፍትህ ጎንደር ለሚገኙ እህት ወንድሞቻችን እያላችሁ በ social media ዎች ላይ ይህን ጉዳይ trend ልታደርጉት ይገባል ማለት ነው። ምናልባትም የአላህ ሱብሓነሁ ወተዓላ ብርሃንን ለማጥፋት እየሞከሩ ይሆናል። ነገር ግን በተከበረው ቃሉ አላህ ሱብሓነሁ ወተዓላ እነሱ ይሞክራሉ፣ ነገር ግን የአላህ ሱብሓነሁ ወተዓላ ብርሃን ኢስላም እንደማይጠፋ አስረግጦ ነግረናል ማለት ነው። ሁላችሁም ኢጥሞኢና ልትሆኑት የሚገባው ነገር፣ ልትረጋጉ የሚገባው ነገር ማለት ነው። ይሞክሩ ይሞክሩ ይሞክሩ፣ አይሳካም። ኢስላም በፍጹም የሚጠፋ ሃይማኖት አይደለም። ነገር ግን የምንላቸው ነገር ምንድን ነው? አደብ ግዙ። ሙስሊሙ ታጋሽ ነው፣ ሶብረኛ ነው። ይህን ሁሉ የሚያልፈው ለምን ብሎ እንደሆነ ታውቃላችሁ? ለሀገር ሰላም ብሎ ነው። ለሌላ ለምንም አይደለም፣ ፈርቶ አይደለም። ወላሂ ለአዚም ፈርቶ አይደለም ህዝበ ሙስሊሙ። ነገር ግን አገር ይቀድማል፣ ሰላም ይቀድማል በሚል ስለሆነ ሁላችሁም በየ social media ው ላይ ፍትህ በጎንደር የሚገኙ እህቶቻችን ወንድሞቻችን፣ ፍትህ ለመሳጅዶቻችን፣ ሁላችሁም በ hashtag ና comment ቦታ ላይ እየጻፋችሁ ጉዳዩን trend ልናደርገው ይገባል። ፍትህ ልናገኝ ይገባል። እንደ ቀላሉ የሚታለፍ ጉዳይ አይደለም። ከዚህ ቀደም መስጊድ አቃጥለው የህዝበ ሙስሊሙን ንብረት ዘርፈው ምናምን ላሽ ብሎ ነበረ። ዛሬ ይሄ ነገር ሊከሰት አይችልም። ምክንያቱም ትናንት ትናንት ነበር፣ ዛሬ ደግሞ ዛሬ ነው። ህዝበ ሙስሊሙ በትናንትናው አካሄድ አይሄድም። ዛሬ ንቁ ሆኗል። አልሐምዱሊላህ ረብል ዓለሚን። ይህን ነገር እንደግማለን ብላችሁ አስባችሁ ከሆነ ላ ወላህ ዋ ዋ ዋ ብለናችኋል። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው። በተለያዩ social media ዎች ላይ የተለቀቁ ቪዲዮዎች ይኖራሉ። አሁንም ቢሆን መረጃ እየወጡ ሊሆኑ ስለሚችሉ ሁላችሁም እነዚያ መረጃዎች በንቃት በመከታተል ለሚመለከታቸው አካላቶች በማስተላለፍ ፍትህ ልናገኝ እንደሚገባ በቆራጥነት ልንጠይቅ ይገባል ማለት ነው። ይህን ስንጠይቅ ግን ፍትሃዊ በሆነ መንገድ፣ ሰላም በጠበቀ መንገድ መሆን አለበት ማለት ነው። ምክንያቱም ሰላም ለማስከበር ተብሎ ሌላ ህግ መጣስ የሚባለው ነገር ሊፈጸም ስለማይገባ ኡስታዞቻችን በሚሉ መንገድ፣ አሚሮቻችን በሚሉ መንገድ መብታችንን ልናገኝ ይገባል ማለት ነው። ውድ ተመልካቾቼ ለአሁን ይዤላችሁ የቀረብኩት መረጃ ይሄን ይመስላል ማለት ነው። አዳዲስ ነገሮች ካሉ ብቅ ብዬ ኢንሻአላህ ማካፈላችሁ ይሆናል። ሁላችሁም ቪዲዮ like፣ share ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጤና ይስጥልን የኔ ቤተሰብ፣ ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም? ውዶቼ እኔ ጋር ሁሉ ሰላም ነው። የጤነሽ YouTube channel ተከታይ አላችሁ? እኔ ያለው እግዚአብሔር ይመስገን። ደህና ናችሁ ወይ? እንዴት ነው በዓል? እንዴት ነበር ያለፈ? ትንሳኤ በዓል እንዴት ነበር ያለፈ? እንግዲህ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን እያልኳችሁ ውዶቼ ስቀጥል በእውነት እጅግ በጣም በሚያሳዝን ሁኔታ እንግዲህ ፍትህ ለኢትዮጵያ ላሉት ህብረተሰብ በየትኛውም ክልል ፍትህ ለነሱ እያልኩ ነው። አሁን በዚህ ሰሞን ቢያንስ 2 ቀን ነው እንግዲህ ጎንደር ላይ እየተካሄደ ያለው እየሰማ ነው እያየን ነው። በጣም ያሳዝናል። እውነቴን ነው፣ እጅግ በጣም ያሳዝናል። በቃ የዚህን ያህል ማለት ነው እንግዲህ ሀገራችን ላይ እየተካሄደ ያለው ብቻ ምን እንደምል አላውቅም። እኔ በእውነት እኔ በጣም ነው ያዘንኩት። እያየሁትን ሁሉ በጣም ነው ልብ ምነካ ነው። ነገር ግን እንደዚህ ለሚያደርጉ ህብረተሰብ እግዚአብሔር ስለ ልቦና ይስጣቸው። ጎንደር ላይ ብቻ አይደለም፣ በየትኛውም አገራችን ክልል ላይ በዚህ ሰዓት የተለያየ ወከባ አለ፣ የተለያየ ተጽዕኖ አለ። ስለዚህ እግዚአብሔር ብቻ ስለ ልቦና ይስጣቸው። ከምንም በላይ ደግሞ ሃይማኖትን የሚያተኩሩ ህብረተሰብ በጣም ያናድዳል። እኔ ምን እንደምለው አላውቅም። ስለዚህ እግዚአብሔር ስለ ልቦና ይስጣችሁ። ፈጣሪ ወደ ራሳችሁ እንዲመለሱ እግዚአብሔር ስለ ልቦና ይስጣችሁ ብዬ ነው ሁሌ የምናገረውና በጣም ነው የሚያሳዝነው ማለት ነው። እና ሀገራችን እንግዲህ ወዴት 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 እንደሚኬዱ አይታወቅም። ብቻ በጣም የሚገርምና የሚያሳዝን ነው። እውነቴን ነው እላችኋለሁ ውዶቼ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉኝ። ቤተሰብ የሆናችሁት like አድርጉኝ። ቤተሰብ ያልሆናችሁት ደግሞ subscribe አድርጉኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ተመኘሁላችሁ። ከዚህ ቀጥዬ ሌላ ቪዲዮ ያው አቀርብላችኋለሁ። እሱ ቪዲዮ እዩት። ያው በጣም ያሳዝናል። ዛሬ እርስ በራሳችን ሌላ ጠላት ሀገራችን ውስጥ ሳይገባ እርስ በራሳችን እንግዲህ አንዱ አንዱ ላይ ተጽዕኖ እያደረሰ መኖር አልቻለም እና እግዚአብሔር ሰላሙን ጊዜ ያምጣልን። እንግዲህ ምንም ማድረግ አይቻልም እና ፈጣሪ ሰላሙን ጊዜ ያምጣ። ለተጎዱት ህብረተሰብ ደግሞ እግዚአብሔር ይድረስላቸው። በእውነት በጣም ነው የሚያሳዝነው።